ሰላም የማርኤል ቲዩብ ተከታታዮች፣ እንዴት ቆያችሁ? የ scale ትምህርታችን እንደቀጠለ ነው። በባለፈው ትምህርት diatonic ን እና pentatonic scale ን አጠር ባለ መልኩ ለመዳሰስ ሞክረን ነበረ። ብዙ እንደተማርንበትም አልጠራጠርም። በዚህኛው ክፍል 6 ላይ ስለ ትዝታ ቅኝት የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቱን መጫን አይርሱ። እናመሰግናለን። በባለፈው ትምህርታችን ስለ scale ተነጋግረናል። በዛ ትምህርት ላይ ኢትዮጵያ የምትጠቀመው pentatonic scale ን እንደሆነም አይተናል። ይህ pentatonic scale በአምስት key የሚገነባ scale ነው። በስሩም አራት ዋና ዋና ቅኝቶችን ይይዛል። እነርሱም ትዝታ፣ አንቾዬ፣ ባቲ፣ አምባሰል ናቸው። ትዝታ ቅኝት ትዝታ የሚለውን ስም ያገኘው ከትዝታ ከሚለው ሙዚቃ ነው። ይህንንም በቤተ ክርስቲያን በበገና ትምህርት ስሙን ለማስተካከል የተሞከረ ሲሆን ርግብና ዋኔ ከሚል መዝሙር ዋኔ የሚለውን ስም በመውሰድ ይህንን ቅኝት በዛ ስም እንድንጠቀምበት ሆኗል። ነገር ግን አሁንም አብዛኛው አገልጋይ በዚሁ ስም ይህንን ቅኝት ይጠራዋል። ቅኝቱ በሙዚቃም ሆነ በመዝሙሩ አብዛኛውን የዜማውን ክፍል የሚሸፍን ሲሆን 70% የሚሆኑት ዜማዎች በዚህ ቅኝት ላይ የተሰሩ ናቸው። በዚህም ምክንያት የቅኝቶች ቀንበር በማለት ይጠራል። ይህ ቅኝት በኢትዮጵያ ብቻ የሚገኝ አይደለም፣ በሌሎች ሀገራትም ላይ ይገኛል፣ ይጠቀሙታል። በ pentatonic ስር የሚገኙት አራቱ ቅኝቶች የየራሳቸው scale ያላቸው ሲሆን ነገር ግን በአምስት key ዎች የሚገነቡ ይሆናል። ይህ ትዝታ ቅኝትም የራሱ scale ወይም ቀመር አለው። እሱም አንድ ሙሉ፣ አንድ ሙሉ፣ አንድ ሙሉ ከግማሽ፣ አንድ ሙሉ፣ አንድ ሙሉ ከግማሽ ይሆናል። ወይም ደግሞ tone፣ tone፣ tone semitone፣ tone፣ tone semitone የሚሆን ይሆናል ማለት ነው። Tone የምንለው አንድ ሙሉ የሆነውን ድምፅ ሲሆን semitone ደግሞ እያለን የምንጠራው ግማሽ የሆነውን ድምፅ ነው። በባለፈው ትምህርት አንድ ሙሉ፣ አንድ ሙሉ ከግማሽ፣ ግማሽ የሚለው ምን ለማለት እንደሆነ ተነጋግረናል። ይህም ከአንደኛው key ወደ ሌላው key የምንሄደውን interval ወይም ርቀት መለኪያ ነው፣ ቅኝቱ በሚፈልግበት ልክ። ስለዚህ ይህንን scale ለመስራት ሙሉ chromatic scale ን እንጽፍና ከእርሱ ላይ ተነስተን የምንሰራ ይሆናል። ስለዚህ በ screen ኑ ላይ እንደምናየው chromatic scale ን እንደዚህ ከላይ በመጻፍ scale ኣችንን መስራት እንጀምራለን። ስለዚህ chromatic scale ን ከላይ ከጻፍን በኋላ ከስር የትዝታ ቅኝትን scale ቅድም የተናገርኩትን አንድ ሙሉ፣ አንድ ሙሉ፣ አንድ ሙሉ ከግማሽ፣ አንድ ሙሉ፣ አንድ ሙሉ ከግማሽ የሚለውን scale እንጽፈዋለን። በዚህ በትዝታ ቅኝት ላይ ሁለት ድምጾች አንድ ላይ collaborate ተደርገው የሚጻፉ ይሆናል። ምክንያቱም diatonic scale ላይ ሰባት key ዎች ነው ያሉት። ወደ pentatonic ደግሞ ሲመጣ አምስት ድምጾች ይሆናሉ። ስለዚህ ሁለት ድምጾች ወደ ተቀሩ አምስት ድምጾች collaborate ተደርገው ወይም ተጨምቀው ተጽፈዋል ማለት ነው። እነዚህ ሁለት ድምጾች፣ በትዝታ ቅኝት ላይ የሚወጡ ሁለት ድምጾች ፋ የሚባለው key እና ሲ የሚባለው key ነው። ይሄም ዶሬሚ በሚለው አጻጻፍ ስንጽፈው ማለት ነው። በ alphabetical ሲጻፍ ደግሞ F key እና B key በትዝታ ቅኝት ላይ የማይኖሩ ይሆናል። ይህም ማለት ከ C ተነስተን ሙሉ diatonic scale ኡን እየሰራን ከሆነ ማለት ነው። ከዛም ቅኝቱ ቅድም እንደተነጋገርነው አንድ ሙሉ፣ አንድ ሙሉ፣ አንድ ሙሉ ከግማሽ፣ አንድ ሙሉ፣ አንድ ሙሉ ከግማሽ ይሆናል ማለት ነው። ይህ diatonic scale ላይ ካለው ቁጥር ጋር ተመሳሳይ ነው። ነገር ግን የሁለቱንም scale ኦች ቁጥር ጎን ለጎን አስቀምጠን ስናያቸው የዚህ የ pentatonic ትዝታ ቅኝት ሁለት ቦታዎች ላይ የተደመሩ key ዎችን እናገኛለን ማለት ነው። ያም አንድ ሙሉ ከግማሽ የሚለውና ድጋሚ መጨረሻ ላይ ያለው አንድ ሙሉ ከግማሽ ይሆናል ማለት ነው። ስለዚህ ባለፈው እንደተነጋገርነው 12 major ኦች አሉ chromatic scale ላይ ያሉ። እነዚህ 12ቱ major ኦች እያንዳንዳቸው 12 ትዝታ ቅኝቶች የሚገኝባቸው major ኦች ናቸው። ይህም ዘማሪው በሚፈልገው major እንዲዘምር እድል ይሰጠዋል።
እስኪ ትዝታ scale ን ለመስራት እንሞክር። ሁል ጊዜ ስንሰራ screen ኑ ላይ እንደምታዩት መጀመሪያ ከላይ chromatic scale ን እንጽፋለን ለመስራት እንዲቀለን። ስለዚህ የ C major ትዝታን እስኪ እንስራ። C major ትዝታ ያልኩት ትዝታ ቅኝት ላይ በውስጡ በጣም ብዙ የተከፋፈሉ የትዝታ ቅኝት scale ኦች አሉ። ትዝታ major፣ ትዝታ minor፣ ትዝታ ሰከንድ፣ ትዝታ third፣ ትዝታ fifth እንዲሁም ትዝታ sixth sound ኦች ናቸው። እነዚህም በጊዜያቸው አንድ በአንድ እናያቸዋለን። አሁን ግን ትዝታ major ስል የትዝታ ሁላችንም የምናውቀውን የትዝታ ቅኝትን scale ይሆናል ማለት ነው። ስለዚህ የመጀመሪያ መነሻ key ያችን C ይሆናል ማለት ነው። ሁሌም መርሳት የሌለብን የትዝታ ቅኝት scale ከላይ የምትመለከቱት አንድ ሙሉ፣ አንድ ሙሉ፣ አንድ ሙሉ ከግማሽ፣ አንድ ሙሉ፣ አንድ ሙሉ ከግማሽ ነው። ይህንን እንደ ህግ መያዝ አለብን። ከእነዚህ key ዎች በመካከል ካሉት አንዱ ቁጥር በሌላ ከተቀየረ scale ኡ ሌላ scale ይሆናል ማለት ነው። ስለዚህ ይህንን እንደ ህግ መያዝ አለብን። ስለዚህ የትዝታ ቅኝት ህግ እንደሚያዘን ከ C ተነስተን አንድ ሙሉ ድምፅ ስንሄድ የምናገኘው key D key ይሆናል። ከዛም ድጋሜ አሁንም አንድ ሙሉ እንድንሄድ ስለሚያዘን ቀጣይ ድጋሜ ከ D ተነስተን አንድ ሙሉ ስንሄድ የምናገኘው ድምፅ E ይሆናል። ቀጣይ ደግሞ ድጋሜ የሚያዘን አንድ ሙሉ ከግማሽ ስለሆነ ከ E ተነስተን እስከ F ያለው ግማሽ ነው። ድጋሜ አንድ ሙሉ ስንጨምርበት እስከ G ድረስ ይሆናል ማለት ነው። ስለዚህ አሁንም ድጋሜ በቀጣይ የሚያዘን አንድ ሙሉ ድምፅ ነው። ከ G ተነስተን አንድ ሙሉ ድምፅ ስንሄድ እስከ A key ይሆናል ማለት ነው። በመጨረሻም አንድ ሙሉ ከግማሽ ስለሚያዘን የነበርነው A ላይ ነው። አንድ ሙሉ ከግማሽ ስንሄድ C ይሆናል ማለት ነው። ስለዚህ የ C major ትዝታ C D E G A C ይሆናል ማለት ነው። ሁሌም የምንሰራው scale ትክክል መሆኑን ከምናውቅባቸው መንገዶች አንዱ በተነሳንበት ድምፅ መጨረስ አለበት። ያ ማለት የተነሳነው ከ C ስለነበረ ድጋሜ ሲጨርስ በ C መሆን አለበት ማለት ነው። ሁለተኛ የታዘዝነውን scale እራሱን ትክክል መጠቀማችንን በምናየው ልክ ከታች ቁጥሩን እየጻፍን እንዲረዳን ብንጽፈው የተሻለ ይሆናል ማለት ነው። አሁን በጻፍነው የ C major ትዝታ ላይ ምንም አይነት sharp sound አልገባም ነበረ። ስለዚህ sharp ን ሲጨምር እንዴት እንደሚሆን ለማየት እስኪ የ E ን major ትዝታ scale ኡን እንስራው። ስለዚህ መነሻችን የሚሆነው ድምፅ E ይሆናል ማለት ነው። ከ E scale ኡ በሚያዘን መሰረት አንድ ሙሉ ድምፅ ስንሄድ ከ E እስከ F ግማሽ ስለሆነ የታዘዝነው ሙሉ መሆን ስላለበት እስከ F sharp ድረስ እንሄዳለን ማለት ነው። ምክንያቱም ከ E እስከ F በተፈጥሮ ግማሽ ድምፅ ስለሆነ ድጋሚ ግማሽ ስለሚያስጨምረን እስከ F sharp ድረስ እንሄዳለን ማለት ነው። ስለዚህ አንድ ድምፅ ድጋሚ ለሁለተኛ ጊዜ ደግሞ ስንሄድ እስከ G sharp ይሆናል ማለት ነው። ድጋሜ አንድ ሙሉ ከግማሽ ስንሄድ ከ G sharp እስከ B ድረስ እንሄዳለን ማለት ነው። ድጋሚ አሁንም በ scale ኡ መሰረት አንድ ሙሉ ስንሄድ ከ B ጀምሮ እስከ C ግማሽ ነው፣ እስከ C sharp ድረስ ይሆናል ማለት ነው። ከዛም በኋላ አንድ ሙሉ ከግማሽ ድምፅ ስንሄድ ከ C sharp ተነስቶ እስከ E ድረስ ይሆናል ማለት ነው። ስለዚህ የ E major ትዝታ scale ኡ E፣ F sharp፣ G sharp፣ B፣ C sharp፣ E ይሆናል ማለት ነው። በ chromatic scale ላይ ከሚገኙ ድምጾች መካከል አምስቱ sharp sound ኦች ናቸው። የተቀሩት ሰባት sound ኦች ደግሞ ሙሉ ድምጾች ናቸው። ስለዚህ አምስቱ sharp sound ኦች ስለሆኑ ለመስራት ግራ እንዳይገባን እስኪ ደግሞ ከ sharp ኦቹ መካከል አንዱን አንስተን የትዝታ major ን እንስራ። እስኪ የ A sharp ን አንስተን እንስራ። የ A sharp major ትዝታ መነሻው A የሆነና አንድ ሙሉ ድምፅ ስንሄድ C ን እናገኛለን። ድጋሜ አሁንም አንድ ሙሉ ድምፅ ስንሄድ D sound ን እናገኛለን። ድጋሜ አንድ ሙሉ ከግማሽ ስንሄድ ደግሞ F key ን እናገኛለን። አሁንም አንድ ሙሉ ድምፅ ስንሄድ G ን key እናገኛለን። በመጨረሻም አንድ ሙሉ ከግማሽ ስንሄድ A sharp ን የምናገኝ ይሆናል። ስለዚህ የ A sharp ትዝታ ቅኝት ማለት A sharp፣ C፣ D፣ F፣ G፣ A sharp ይሆናል ማለት ነው። ስለዚህ በዚህ መንገድ የ12ቱም major ኦች ትዝታ major scale ይኖራቸዋል ማለት ነው። እነሱንም አሁን እንዲህ እንደምታዩቸው 12ቱንም እንደረድራቸዋለን። እንግዲህ የቲዩባችን ተከታታዮች በዚህ መልኩ በ pentatonic scale ስር የሚገኘውን የትዝታ ቅኝት አሰራርን አየን። ትምህርቱ አጠር ቢልም እንደሚጠቅመን አልጠራጠርም። በቀጣይ ክፍል የአንቺ ሆዬን ወይም ስለ ቸርነት ቅኝትን እንመለከታለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ። መልካም ጊዜ።